ሰላም ሰላም፣ እንግዲህ ተመልካቾቻችን ዛሬ ደግሞ በአዲስ ቻናል መጥተናል። ቃሊቱ ቻናል ቃል ቤተሰብ መጥተናል። እንግዲህ እኔና አለም ደግሞ ዛሬ ማምሻ እያደረግን ነው። እንግዲህ እንድትከታተሉ፣ subscribe እንድታረጉ፣ like፣ share እንድታረጉ እንጋብዛለን በአክብሮት። እና እንግዲህ እስኪ አለምዬም ታወራ እስኪ ዛሬ ትንሽ እንቅልፍሽ መጥቷል፣ ጫጫና አለሽ ምን ነው?
አይ እንቅልፍ ያልመጣም። ሰላም
ታዲያ።
ሰላም ሰላም ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን አለን። ፈጣሪ የተመሰገነ ይሁን እዚህ ደርሰናል። እናንተ እንዴት አላችሁልኝ? እንግዲህ በአዲሱ ቻናላችን መጥተናል። እኔና ቃል እንግዲህ መጥተናል። ቃል ቤተሰብ በሚለው በአዲሱ ቻናላችን መጥተናል። እንግዲህ subscribe በማድረግ እንድትከታተሉን ከወዲሁ እንጠይቃለን። እንግዲህ ሸብረብ ያለ የእናንተን መስተንግዶ እንጠብቃለን። ለምን ቃል ቤተሰብ ሲሆን የሁላችሁም የእናንተ ኢትዮጵያኖች በጠቅላላ ቤተሰብ እኛ ቤተሰብ የሚለው ትንሽ የቻናሉን ርዕስ ለመስጠት ትንሽ ያለመግባባት ተፈጥሮ ነበረ። እሱን ደግሞ በአለመግባባታችን የተፈጠረውን መጨረሻ ላይ በዝርዝር እነግራችኋለሁ። ያው ቃል ይሄ ይሁን ስትል እኔ ይሄ ይሁን በሚለው አልተስማማንም ነበረ። እሱን መጨረሻ እነግራችኋለሁ። ተመልካቾቻችን እስቲ በደስታ ጠብቁን። እስቲ አይዟችሁ የምትሉን ቤተሰብ ናችሁና እንደምትሉን ተስፋ እናደርጋለን። ደግሞም በተስፋ ሳይሆን በደንብ ታረጉናላችሁ። Subscribe በማድረግ እናንተ ትተባበሩናላችሁ። ሞቅ ደመቅ እሱን እናገሪዋለሽ።
ወይ ጉድ ያመጣ።
እንግዲህ ቃል ደግሞ ለመንደቅደቁ አንደኛ ናት፣ ከኔ በላይ ናት። ያው ለእሷ ጋብዣለሁ።
ሰላም ሰላም። እንግዲህ ተመልካቾቻችን በጣም ደስተኛ እንደምትሆኑ እንግዲህ በራሳችን ቻናል ስለመጣን ደስተኛ እንደምትሆኑ በእኛ እንደምትደሰቱ እናውቃለን። እኛ ደስታ ደስታችሁ ስለሆነ በጣም ከኛ በላይ እንደምትደሰቱ እናውቃለን። እኛም እንግዲህ ደስ ብሎናል። እንግዲህ ብዙ ልጆችም ይመጣሉ ይቀርባሉ። እንግዲህ እንደጋገፋለን እርስ በራሳችን። ኢትዮጵያን በመደጋገፍ ደግሞ አንደኛ ነው፣ አይታማም። ስለዚህ እንግዲህ አዲስ ቻናላችንን ቃል ቤተሰብ የሚለውን አውሪያ ልያይዞሽ።
እኮ በተጠንቀቅ አይደለም የቆምኩት እና ለማንኛውም እኛ ቃል ቤተሰብ የሚለው
እኔ ሻይ የምወደው ደግሞ ትኩስ ነው ሲያቃጥል።
አዎ ላፍ ላፍ ማድረግ ትወዳለች እና ልጅቷ
ሻይ ትኩስ ነው የምወደው።
እና ቃል ቤተሰብ የሚለውን ያው ሁሉም ቤተሰብ ነው፣ ለኛ ቤተሰብ ነን። ሁላችሁም ለኛ ቤተሰቦቻችን ናችሁ። ቃል ብቻ የሚለው አይደለም እና ስለዚህ አሁን ይሄንን ቻናል ከየት ተነስታችሁ እዚህ ደረሳችሁ ብላችሁ መቼም እንደምትሉን ነው። ከያን ውጣ ውረድ ወጥተን ወርደን እዚህ ጋር ደርሰናል። እግዚአብሔር የተመሰገነ ይሁን። ከዚህ በላይ ደግሞ ወጥተን ወርደን ትልቅ ደረጃ ደርሰን እንደምታውን ከእግዚአብሔር ጋር ተስፋ አለን። አይዞን እንበረታለን፣ እኛም እንጎብዛለን። ደግሞ የእናንተ ድጋፍና የእናንተ ሞራል መስጠት እንዳይለየን ከጎናችን እግዚአብሔር በታች ያላችሁ እናንተ ናችሁ። ቃል ኧረ በደንብ አጠጪው።
ኧረ እኔ ተይ አታሳቂኝ። እኔ ሻይ ትኩስ ነው የምወደው እንዴ።
ኧረ እኔ አላሳቀቅኩሽ።
እኔ ሻይ ስጠጣ ትኩስ ትኩሱን ከንፈሬን ሲያቃጥለኝ ነው የምወደው። ተመልካቾች እንግዲህ
እያለች እንድታወራላችሁ ፈልጌ ነው። ሻውን ከያዘች ያው እሱን ነው የምትገጨረው ብዬ።
እና ያው ትኩስ ነገር ሲበርድ ምን ሲቀዘቅዝ ደስ አይለኝም። ሙቅ ውሃ ሙቅ ውሃ ይለኛል። ትኩስ ትኩሱን ስጠጣ ግን በጣም ደስ ይለኛል። ለዛ ነው። እና በአዲሱ ቻናላችን ምን ያህል ተደሰትሻልዬ? እስኪ አንቺን ሀሳብ ጠይቅሽ።
እኔማ በጣም ደስ ብሎኛል። እንግዲህ አንቺ ደግሞ?
አዎ ደስ ብሎኛል። ለምን ቃል እየከፋች የራስሽን ስሪ ምናምን ያሉኝም ሰዎች እንደሚደሰቱ ነው የማውቀው። አሁን እንደሚደሰቱ ያልናት ሰማችን ብለው ማለት ነው።
አዎ የራስን መክፈት ትልቅ ውጣ ውረድን ቢኖረውም ግን ከእግዚአብሔር ጋር ይቻላል፣ የማይቻል የለም ይቻላል ብሏል ኃይሌም እና እንችላለን፣ ሁሉም ይሆናል። እንግዲህ ዛሬ እኔና ቃል ነን የመጣ ነው ሁለታችን። የሚቀጥለው ዙር ላይ ደግሞ ወንድማችንን እናመጣዋለን ከእግዚአብሔር ጋራ፣ እሱም ይገባል። ታውታላችሁ። እንግዲህ ለምን ወንድማችሁን አታመጡትም፣ ለምን አታወጡትም ያላችሁን በሞራልም አይዟችሁን ያለሁላችሁም ያላችሁን አላችሁ። በጣም ነው የምናመሰግነው። ወንድማችሁንም አምጥታችሁ ከእናንተ ጋር ይኑር ያላችሁንም አላችሁ። እሱ ጠፍቶን ሳይሆን ብዙ ውጣ ውረድ ስላለው ነው። እናመሰግናለን። እግዚአብሔር ያክብርልን ብያለሁ። በሀሳብም በሞራልም የረዳችሁን ማለት ነው።
አሁን እንግዲህ ተመልካቾቻችን ቃል የምነው ጠፋሽ ላላችሁት እንግዲህ አዲስ ቻናል ፈጥረን ዘንድ እስከምንመጣ ድረስ ነው። እኛ የትም አንጠፋም። እናንተ ብቻ አይደላችሁ የምናፍቁን፣ እናንተ ብቻ አይደላችሁ የምናፍቁኝ፣ እኔም እናፍቃችኋለሁ። እና እንግዲህ በአዲስ ቻናል ከተፍ ብለናል። እንግዲህ subscribe እንደምታደርጉን እንደምትደሰቱም በጣም ደስተኛ ነን። Subscribe እንድታደርጉን ያው ደግሞ እኔም ባልነግራችሁ እናንተ ከምንም በላይ ታውቃላችሁ።
አይ አውሪ፣ እኔ ለራሴ ነው ያወራሁት።
አዎ፣ እና subscribe እያደረጋችሁን እንደምታበረታቱን አይዟችሁ እንደምትሉን ከጎናችን እንደምትሆኑ በጣም እደሰታለሁ፣ ኮራለሁ በእናንተ ምንም አላፍርም። በኢትዮጵያኖች ኩራቶቼ ና ኩራት ኩራት ምን አለኝ ነው ኩራት ኩራት አለኝ ነው የሆነ ዘፈን አለ።
ኩራት ኩራት አለኝ የሰርግ ዘፈን እኮ።
እና እንደ እኔ ኩራት ኩራት አለኝ የሚል ዘፈን የሆነ ያለ መስሎኝ ነው። እና በኢትዮጵያ ኩራቴ ነው፣ ደስተኛ ነኝ። እንግዲህ ደግሞ ስልክ ቁጥሬንም አስቀምጥላችኋለሁ። ስልክ ቁጥሬንም ላጣችሁ ሰዎች ኧረ ብዬ ተይ እንደ እኔ ዝም ብዬ በቃ ለምዶብኛል። ተፈጥሮ እኮ ነው። ተፈጥሮ ወዴት ይሄዳል አይደል? የትም አይሄድም አልዬ።
እንግዲህ ቃልዬ ማለት ኧረ አማንሽ አማንሽ ያላችሁኛል። ኧረ አትሙኝ። ኧረ እኔ እሷን አላስመስልም። ወዳጆቿ ለእኔስ ምንድን ነው? እኔ ያው ያማንሽ አማንሽ አላችሁኝ፣ አትሙኝ። ስለዚህ እኔ ያው ቃልዬን ለማስመሰል አልሞከርኩም። ራሴ ያው ትማማች ነን። አሁን ካወቃችሁት በኋላ ግን ይቅርታ እያላችሁኝ ነው። እሺ ችግር የለውም ብታሙኝም እኔ ይቅር ብያችኋለሁ። መቼስ እንኳን እናንተን እህቶቼን ወንድሞቼን ሌላም ይቅር ይባላል እና ምንም ጣጣ የለውም፣ ምንም ችግር የለውም። አለማወቂያችሁ ነው። ይሄ ምንም ማለት አይደለም።
ኧረ ያለፈ ጉዳይ ነው። ምክንያቱም ተሳስተን ተብረሽ ዝገት አይጠፋምና ያው ተሳስተው ነው ያለ ነው አንድ አንጀት ስለተኛ ነው ብለሽ ትንሽ አንቺ ማገናዘብ አለብሽ።
አዎ፣ እኔ ግን ያንቺን አስመስዬ አላውቅም። አንቺ እኔ እንደውም ታላቅ ስለሆንኩ እሷ እኔን አስመስላለች።
ተፈጥሮ ምን ይቀይረዋል?
ይሄንን ጥያቄ መልሱልኝ እስኪ።
ተፈጥሮ ምንም አይቀይረው።
ታላቅ ነው፣ ታላቅ ቅድሚያ ነው መቼም ታላቅ የመሰለው ነው ታናሽ የሚመስለውና
No፣ እሷ ውሸቷን ነው፣ ውሸቷን ልዩ ውሸት ዋሸሽ። እኔ
አይ ውሸት አሁን ለምሳሌ እኔ ጥያቄ ነው የጠየኩት።
ዋሸሽ ማርያምን።
እንዴ ጥያቄ ነው እኔ የጠየኩት። ጥያቄ ልጠይቃቸው ይመልሱልኝ።
አይደለም።
እንዴ ጥያቄን ይመልሱልኝ።
አንቺ ራስን
እኔ ታላቅ ነኝ። እኔ ታላቅ ነኝ። እኔ አሁን ያንቺን ለማስመሰል ወደ ታች አልወርድም።
አንቺ ራሱን የቻለ ዓለም ነሽ። እኔ ራሱን የቻለ ቃልዬ ነኝ። Father አባብዬ አሁን የ mother ና አባብዬ ጸባይ አንድ ነው አይደለም? ማምዬ ዝምተኛ ነች። Father በጣም ተጫዋች ነው፣ ሳቂታ ነው። ቦርቧራ
አሁን እኮ በሱ በጸባይ አይደለም የሄድነው።
አይደለም። በሁሉም ነገር ሰው ራሱ የተሰጠው ተሰጥኦ አለ ነው። ሁሉም ሰው ራሱ የተሰጠው ተሰጥኦ አለ እንጂ ከሌን
ቃል መጠየቅ ሲጠይቁባት አትወድም መሰለኝ፣ ትፈራለች። ለምን ተመልካቾች ይጨነቁብኛል ብላ ነው መሰለኝ። እኔ ግን በድምፁ ነው ያልኩት፣ በጸባይ አይደለም የሄድኩት። በሳቅሽ በጨዋታችሁ አንድ ናችሁ ላሉ ግን አይደለም፣ ሳቅና ጨዋታ ብቻ ሳይሆን እኔ እና እሷን ያየን ሰው አንድ መተው ጥምጥም ነው የሚሉብን፣ መተው ይስሙናል። ቃልዬ እንዴት ነሽ ሲሉኝ ደህና ነኝ እግዚአብሔር ይመስገን ብዬ ነው የምስማቸውና እንዳትወናበዱብኝ።
አዎ፣ ምክንያቱም እኔ ዝም ብዬ መንገድ ላይ የሚያገኘኋትን ሴት ደህና አደርሽ እላታለሁ። እግዚአብሔር ይመስገን በዛው እናወራለን፣ እንጫወታለን። በነገታው ደግሞ አንቺ ሲያዩ ግራ ይገባሉ። ትናንት ደህና አደራችሁ ብለውን ዛሬ እንዴት አትለንም ይላል። እንዴ ትናንትና ትላለች ዛሬ አትልም ይሉሻል። ይሄ ደግሞ ልክ ነው።
እሺ ቃል እንግዲህ እኔ ተመልካቾቻችን የጠየቅኩት ይሄንን ነው፣ ሌላ አይደለም። ችግር የለውም። እሺ
እና ይሄ ነው፣ እኔ ውሸት አይደለም።
ለተመልካች ይሄን ብለው፣ ይሄን ለተመልካች ይሄን ባወራው ኖሮ ብለሽ የምትይው ነገር እስቲ?
የለም፣ ለተመልካች ይሄን ባወራው ይሄን ብለው የምለው ነገር የለኝም እስካሁን። አሁን እንግዲህ እኔ ምንም የለማ ሆዲያ ሆነ ያስቀመጥኩት የለ የደበቅኳቸውም የለ።
አይ ከኔ በላይ አንቺ ብዙ አድናቂ አለሽ። ምክንያቱም ብዙ ሰዎች ያደንቁሻል፣ ብዙ ሰዎች ያውቁሻል፣ ቃልዬ ቃልዬ ይሉሻል። እና አሁን በጥያቄ ላይ የእናንተን ቻናል ክፈቱ፣ የእናንተን ቻናል አድርጉ ያሉሽ ሰዎች፣ ብዙ አስተያየት የሰጡሽ ሰዎች አሉ። አሁን እስቲ በራሳችን ቻናል መጥተናል። እስቲ የምትጠይቂያቸው ካለ ወይ የምትነግሪያቸው ነገር ካለ እሱን አስተላልፊላቸው።
እኔ እንግዲህ የምጠይቃቸው ጥያቄ የለኝም። በጣም እምላቸው እግዚአብሔር ክብሩን ይስጣችሁ፣ አመሰግናለሁ፣ ወዳችኋለሁ እህት ወንድሞቼ ነው የምላቸው። ለምን አንድ ሰው እግዚአብሔርን የሚያውቅ ነው ሰውን የሚወደው። ሰውን ሳትወድ ሰውን ሳታከብር እኔን አታውቀኝም ይላል እግዚአብሔር ቃሉ እና ያንን የሚያውቅ ሰው ነው ሰውን የሚወደው። ሰውን የሚጠላ ሴጣን ብቻ ነው። እና ስለወደዱኝ ስላከበሩኝ ደግሞ እግዚአብሔር ክብር ይስጣቸው። አመሰግናለሁ፣ ወዳችኋለሁ ነው የምላቸው። እኔ በቃ ደግሞ ይናፍቁኛል፣ እውነት ይናፍቁኛል። እግዚአብሔር ምስክሬ ነው።
ምን
ሲያወሩኝ የነበሩ ሰዎች ከጠፉ ሲጠፉ ይናፍቁኛል።
እንዴት ነው የሚናፍቁሽ? ማለት ሳይደውሉ ሲቀሩ ነው?
አዎ፣ ሳይደውሉም ሲቀሩም ደግሞ እዚህ ጋርም ደግሞ ሳወራ ምን ሳልኩ ተተሳሳት ቃልዬ እንደዚህ አድርጊ በዚህ ጋር ሂጂ ብለው ይመክሩኛል። ይሄ ራሱ ሀሳብ መግለጽ በዚህ ጋር ሂጂ እንደዚህ ነው ማለት ራሱ ትልቅ ከምግብ በላይ ያጠግባል። ምክንያቱም እኔም ማላውቃቸውን ነገሮች ያስረዱኛል። እንደገና ደግሞ ናፈቅሽኝ ይሉኛል። ሲያወሩኝም ደግሞ ያስቁኛል፣ ያዝናኑኛል። ያን ራሱ ማግኘት እንደ ምግብ ነው። ቃላት ጥሩ ጥሩ ምግብ፣ በስነ ምግባር መታነጽ።
የሆነ ጥያቄ ልጠይቅሽ ነው።
ማለት ከባድ ከባድ ጥያቄ እንዳትጠይቂኝ፣ ማርያም እንዳትጠይቂ። ከባድ ቀለል ያለ ከሆነሽ።
አይ ቀላል ነው የምጠይቅሽ። ቃልዬ ሳቋ ቀነሰ ብለውኛል። ቃልዬ ሳቋ ቀነሰ፣ ዓለም ትቆጫታለሽ አሉኝ።
አይ አይደለም።
ማነው ተቆጪው? ማነው
አይ እኔ ተቆጥቼ አይደለም። ስጀመር በሰው አይደለም እኔ የምመራው፣ የራሴ ጭንቅላት የራሴ አእምሮ አለኝ። ግን ውስጤ ጥሩ አልነበረም። ለዛ ነው ታውቂያለሽ፣ ከኔ በላይ ታውቂያለሽ።
መቼም
ኧረ በፍጹም የለም። ተጽዕኖ ቤተሰብ ምናምን የለብኝም። ክብር ምስጋና ለመድኃኒዓለም ለቅዱስ ገብርኤል። ተጽዕኖ የለብኝም። ለምን ትስቂያለሽ ምናምን ማን ነው የሚለኝስ? እኔ እንደው ተፈጥሮዬን ማንም ሊመልሰው አይችልም። ግን ትንሽ አመም አድርጎኝ ውስጤ ወይ ሆዴን አሳመምሽኝ። ከዛ ለዛ ነው እና ጸሎት ምናምን ላይ ስለነበርኩ በዛን ሰዓት ደግሞ እየተሳቀ ስላልነበረ ዋጥ አረኳት። ለዛ ነው።
እሺ በቃ እንደዛ ከሆነ በጣም ጥሩ።
ተመለሰልሽ?
አዎ ተመልሶልኛል።
እንግዲህ ተመልካቾቻችን አዲስ ቻናላችን አዲሲቱ ቃል ቤተሰብ ቻናላችን subscribe አድርጉልን። እንወዳችኋለን። ከምንም በላይ በጣም ነው የምንወዳችሁ፣ ውድድ ነው የማደርጋችሁ። እንግዲህ አዳዲስ ልጆችም ይመጣሉ። ብዙ ነገር ስራ እንሰራለን። ሰው ያስባል፣ እግዚአብሔር ይፈጽማል። የኛ ሀሳብ ገና ብዙ ነው፣ ሰፋ ያለ ነው። እንግዲህ ቅዱስ ገብርኤል፣ አቡነ ገብረ መንፈስ ቅዱስ የኢትዮጵያ አባት የሚጸለዩ ይርዱን። ሰው ሲያስብ እነሱም ድንግል ማርያም ታረዳችን። የሰው ሀሳብ ብቻ እግዚአብሔር ሲፈቅድ በዚህ መንገድ ሂዱ እያለ የሚመራውና ምክንያቱም እኛ ሰዎች እያስብን ብዙ አፍና ልብ ብዙ ነገር ያስባል። ግን እግዚአብሔር ካልተጨመረበት እግዚአብሔር ካልፈቀደ እዛ መንገድ ላይ መድረስ አይቻልም እና እግዚአብሔር ይፍቀድልን ለሁሉም ነገር በደንብ ሰፋ አድርገን እንድንሰራ ይርዳን እላለሁ።
አሜን አሜን እህቴ አሜን።
አሜን አሜን። አዎ ከአሜን የሚቀራል እኮ አይደል?
አዎ ከአሜንም ስለሚቀር አሜን አሜን እኮ አልኩኝ።
አዎ። ስለዚህ እንግዲህ ይሄ ነው። እኔ አንቺ ምን ታያለሽ?
እኔማ ያው በጣም እኮ ያው ቻናላችን መጥተናል። በአዲሱ ቻናላችን ብዙ ነገር እንሰራለን። ብዙ አላማና እቅዶች አሉን። ያው እኛ እንግዲህ እስካሁን የኢትዮጵያን ሪከርድ የያዝነው እኛ ነን። ሶስት በመሆናችን እስካሁን ሁለት ሁለት ነው ያገኘነው፣ ሶስት አላገኘንም። እንግዲህ እኔና ቃል እንመራለን፣ ሪከርዱን ይዘን እንመራለን ብያለሁ። እንግዲህ ሶስት እስከምናገኝ ድረስ፣ ሶስት ካገኘን በጣም ስንደመር ስንት ስድስት እንሆናለን ማለት ነው። እንግዲህ ሁለት ሁለት ነው እስካሁን ያሉት። እንግዲህ ለዓለም አስተማሪ የምንሆንበትን መንገድ ይዘን እንመጣለን ብዬ አስባለሁ ከእግዚአብሔር ጋር። እማምላክ ትርዳን። ፈጣሪ የተመሰገነ ይሁን። እዚህ የሚያደረሰን በሱ ፍቃድ ነውና እስቲ የእሱ መንገዶች እንድንሄድ ደግሞ የእሱ ፍቃድ ይሁንልን። እግዚአብሔር እንግዲህ መንገዶች ሁሉ የእሱ ስለሆኑ እሱ መልካሙን ያሳምርልን ብለናል። ጀምረነዋል። እሱ ይጨርስልን፣ እሱ ፍጻሜያችንን ያሳምርልን ነው የምንለው። ሌላ ምን እላለሁ ቃልዬ ከዚህ በላይ?
ሌላ በቃ ሁሉም ሰው በእግዚአብሔር አምሳል ነው የተፈጠረው። ምንም ሆነ ምንም የእግዚአብሔር ፍጡር ስለሆነ ድረስ እኔ ሰው ምን ይላል ምን እንደዚህ ነው አልጨናነቅም። ቦታም የለኝም አሁን እዛ ቦታ የለኝም። ደግሞም አሁን እንደዛ እንደ በፊቱ ምናምንም አይደለም። አሁን ላልሽው ነገር ነው ላንቺ የምመልስልሽ። ገባሽ?
አሁን ሶስት ሆነን እንግዲህ ከሰሞኑ ደግሞ እንግዲህ ወንድማችንን ከመሀል አድርገን walk እንሄዳለን።
ሶስት ሆነናል። አይተዋል በቃ። እኮ ምንም ችግር የለም።
አሁን እንግዲህ
ምክንያቱም ሰው እኮ ቆንጆ ነው፣ ጥሩ ስነ ምግባር የሌለው አለ፣ ዜሮ፣ አስተሳሰቡ፣ አመለካከቱ፣ እውቀቱ ያነሰበት አለ። አንቺ ደግሞ እኛ ደግሞ ቁመት ብቻ ጥሩን አስተሳሰብሽ ሙሉ ከሆነ ከእግዚአብሔር መንገድም አትወጪ፣ እግዚአብሔር የሚወደውን ስራ ምትሰሪ ከሆነ ለእግዚአብሔር ሙሉ ነሽ፣ በሰው ሙሉ ነሽ።
እውነት ነው።
ስለዚህ ታዲያ እኔ እንደዛ ነው የማምነው። እንግዲህ የሰው አመለካከታችን እንደ አመለካከታችን ተመልካቾቻችን እንደ አፈጣጠራችን አስተሳሰባችን ልዩ ነው። ምክንያቱም የአንድ ሰው ቁንድድ ያለ ሙያ ያለው፣ አንድ ሰው ደግሞ እንዲሁም ሙያ ምንም ሙያ የማይችል ዜሮ አለ እና አስተሳሰባችን እንደዛው ነው የሚለያየው እና
አዎ፣ ከሰሞኑ ደግሞ ቃልዬ እንትን ውስጥ ትገባለች ማለት ነው። አሁን እናሳያችኋለን ሙያችንን። የእሷ ሙያ ምንድን ነው? የእኔ ሙያ ምንድን ነው የሚለው።
እኔ ተመልካቾች የሚያውቁት የዶሮ ብቻ ነው። በቃ።
Kitchen ውስጥ ገብታ እንግዲህ
ዶሮ ወጥ መስራት ብቻ አልችልም እንጂ ጠላ ጠምቃለሁ፣ እንጀራ ጋግራለሁ፣ ዳቦ ደፋለሁ። ሌላ ምንድን ነው? ልብስ አጠባና ቤት ማጽዳት።
እንጀራ ስጋግሪ እንዴት ነው የምታደርጊው?
አይ ነው እሱ እንኳን አይ ምንም አያቅተኝ።
አይደለም። እንዴት ነው?
አሳያለሁ፣ አሳይሻለሁ ወደፊት።
እሺ።
ሁሉም እኮ የሚታይ ነው። ከሰው ቢደበቅ
የኔን ኮርጀሽ ነው እንዴ?
ከሰው ቢደበቅ ከፈጣሪ የማይደበቅ አለ የሚያይ አምላክና ሁሉንም እግዚአብሔር ሲያስተካክለው መንገዱን መንገዴን አቅናው የሚለውን መዝሙር ጋበዝኩሽ።
መንገዴን አቅናው።
አዎ፣ እሱን ጋበዝኩሽ። መንገዴን አንተ ታውቃለህ የውስጤን።
የውስጤን የልቤን።
ውልበት።
አዎ፣ መንገዴን አቅናው።
በጣም ነው የምወደው ይሄን መዝሙር።
አዲሱ ቻናላችን ራሱ መንገዳችን የቀና እንዲሆን ነው ይሄ መዝሙር ቃል እየመረጠችው እንግዲህ።
አዎ፣ መንገዴን አቅናው ያለ አንተ መንገድ መራመድ አልችልም ብዬ ነው። ላልዬ ብቻ ሳይሆን ለሁላችሁም ነው የጋበዝኳችሁ።
አዎ፣ መንገድ ሁሉ የሱ ስለሆነ እውነት ነው። መንገዴን አቅናው። እስቲ ምንድን ነው መዝሙር ትችዋለሽ?
እኔ ግማሽ መንገድ ነው የምችለው፣ ሙሉውን እል ነበረ።
እስቲ
አሁን እየረሳሁት። መንገዴን አቅናው፣ መንገዴን አቅናው፣ መንገዴን አንተ ታውቃለህ የውስጤን፣ መንገዴን አቅናው መንገዴን አንተ ታውቃለህ የልቤን ብሎ ይቀጥላል እለው ነበረ፣ ግን ረሳሁት። ታውቂያለሽ አሁን tension።
ትለው ነበር ቃልዬ።
ወይኔ አልዬ አታስቂ በእናትሽ። ይኸው ማለት ትረሻለሽ እኮ።
አዎ፣ እውነት ነው።
ቅድም መኪና ውስጥ አንድ ሴት ስመጣ እዚህ ጋር ልቀመጠው ያልኳት እና እዚህ ጋር ሁኚ አለች። ከዛ ወይ tension ሆኜ እኮ ነው፣ እዛው ጋር ብትቀመጭ ምን ችግር ነበረው አለችኝ። እና tension ስትሆኚ ትረሻለሽ። እዚህ አሁንም በአሁኑ ራሱ ትረሻለሽ።
እውነት ነው።
ስለዚህ አትፍረጅብኝ ነው።
እሺ፣ አልፈረድኩብሽም፣ አልፈርድብሽም። በቃ ለምን የቻናላችንን ርዕስ ለመስጠት ቃል ቤተሰብ ወይ ዓለም ቤተሰብ ሌላም ዩቱብ ቤተሰብ የሚለውን ብዙ ነገሮችን አውጥተን አወርደን በሱ ባለመግባባት ብዙ ግጭቶችም ነበሩ፣ ጸቦች፣ አንዳንድ ነገሮች ነበሩ። ግን ምንድን ነው የሚለውን ስናስብ በማን ይሁን የሚለው እንግዲህ አወጣን አወረድን፣ ብዙ ጸቦችን ቢኖርብን ብዙም ጭቅጭቅ ቢኖርብን ያው መጨረሻ ላይ ትንሽ ከኛ ታዋቂም ያላት ቃል ቤተሰብ ይሁን የሚለውን በቃል ቤተሰብ ወስነን ቃል ቤተሰብ ብለነዋል። እንግዲህ ቃልዬ የቃል ቤተሰብ እኛ ብቻ አይደለንም ተመልካቾቻችን፣ እናንተም ስለሆናችሁ እንግዲህ ቤተሰብ ደግሞ ማለት በጣም እቅፍ ድግፍ የሚያደርግ ስለሆነ እንዴት እንደምታቅፏት ወይ እንዴት እንደምታቅፉን እናያለን፣ እንጠብቃችኋለን። የበረደው ሰው ካለ ብርድ ልብስ እናልብሰው እያላችሁ እንደምትመጡልን ተስፋ እናደርጋለን። ይሄ ነው ጸባችን፣ ፈተነዋል። ቃልዬ ለምን ተጣላሻት እንዳትሏት በስም ነው፣ ምንም ችግር የለውም። ፈተነዋል። ቃል ቤተሰብ የሚለውን ወስነናል ማለት ነው። እናንተም ደስ ይበላችሁ፣ እኛም ደስ ብሎናል።
አዎ እንግዲህ ተመልካቾቻችን ዛሬ ደግሞ ከአለም ጋር እንግዲህ ዘና ፈታ እያለን ነበር። እንግዲህ subscribe በማድረግ share፣ like በማድረግ ተባበሩን። እንወዳችኋለን። እግዚአብሔር ያክብርልን።
አሜን።
እድሜና ጤና ይስጣችሁ። ኑሩልን። ኢትዮጵያን ይባርክልን። ኢየሱስ ክርስቶስ ሰማይን ያቆመ ያለባላ እሱ ይባርካት ይቀድሳት። ኢትዮጵያን ባርኳታል አወድሷታልና አሁንም ይቀድስልን። እንደኛ ኃጢአት ሳይሆን እንደሱ ቸርነት። ተመልካቾቻችን እንወዳችኋለን። ሰላም ሁኑልን። ሰላም ወዳችኋለሁ። ሟ ብያለሁ። ቻው።